ነው። እንግዲህ በእጃችን ላይ ጥያቄዎች አሉ በፌስቡክ ያመጣችኋቸው። ከዚያም ደግሞ እናንተን በቀጥታ ስርጭት ፕሮግራማችንም ጥያቄዎቻችሁን ወደኛ ብታደርሷቸው ደስ ብሎ ነው የምንይዛቸውና ሼካችን ዘንድ አድርሰን ወደ እናንተ መልስ እናመጣለን ኢንሻአላህ። እስከ ፕሮግራማችን መጨረሻ ድረስ አብራችሁን ቆዩ። የሁላችንም ሰላም ይብዛ፣ ሰላማችንን ያብዛው እንላለን። ሼክ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንኳን ደህና መጡ ብያለሁ። እንግዲህ
እንኳን አላህ ሰላም አገናኘን። አልሐምዱሊላህ።
መርሐባ። እንግዲህ ጥያቄዎቻችን ያው በየሳምንቱ ያውም በሳምንቱ 2 ቀን ሰኞና ሐሙስ 3 ሰዓት ላይ ብቅ እያልን እንግዲህ ተመልካቾቻችንን በርካታ እውቀቶችን እያስያዛችሁልን ያለው ጀዛኩሙላሁ ኸይር። እናንተም እንግዲህ እና ዛሬም ጥያቄዎች ይኖሩኛል ኢንሻአላህ። ምናልባት እነሱን መልሰን አንዳንድ ማንሳት ያለብን point ኦች አሉ ብለን ካሰብንም እስኪ እዛው ላይ እናያለን ኢንሻአላህ።
አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ አሽረፊል አንቢያኢ ወልሙርሰሊን ነቢይና ወሐቢቢና ሙሐመድ ወዐላ አሊሂ ወሶሕቢሂ አጅመዒን ወበዕድ። فأيها المشاهدون والمشاهدات أحييكم بتحية الإسلام السلام عليكم ورحمة الله وبركاته።
አለይኩም ሰላም ወራህመቱላሂ ወበረካቱ።
የተከበራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች የአፍሪካ ቲቪ ትምህርትን እየተከታተላችሁ እንደዚሁም ሌሎችንም አላህ የሰጠንን ኒዕማ ሁሉ በመጠቀም ዲናችሁን አውቃችሁ ለመስራት ጥረት ትግል የምታደርጉ ሁላችሁም በያላችሁበት የአላህ ሰላም አምኑ። በቀልባችን ላይ ኢማን በየሰፈራችን አምኑን ሰላምን አላህ ያርግልን እያልን ወደ ተለመደ ፕሮግራማችን እንገባለን። አላህን እናስታውስ፣ አላህን እናመስግን። አላህ የሰጠነውን የሚጠብቅልን ያጣነውን የምናገኝበት ትልቁ መድኃኒት አላህን ሹክር ማድረግ ነውና ነቁል አልሐምዱሊላህ ረቢል ዓለሚን በምላሳችን በቀልባችንም እንደዚሁ ኢዕትራፍ የአላህን ኒዕማ በማድረግ አላህ በሰጠንን ኒዕማዎች ሁሉ ደግሞ አላህ በሚወደው ቦታ ላይ በመጠቀም ውለታ መላሾች እንሁን እንላለን። መርሐባ ሐሰን።
ባረከላሁ ፊኩም ሼክ። እንግዲህ እንደተለመደው ያው ከየፕሮግራማችን መጀመሪያ ላይ አንዳንድ ነገሮችን እያየን መቆየታችን ጥሩ ነው ብዬ አምናለሁ። እንደ መግባም ይሆነናል፣ ለተመልካቾችም ተንቢህ ነቃ ብለው እንዲከታተሉ ያደርጋል ይመስለኛል። እና እንግዲህ አላህ ሱብሓነሁ ወተዓላ ተውሂድን መቼም ከማንኛውም ነገር በፊት ደንግጎ አስቀምጦታል። ከዛም ደግሞ የራሱ የሆኑ አንዋዎች ወይም ደግሞ ክፍሎች እንዳሉትና በርከት ያሉ ነገሮች አሉ። እዛ ውስጥ ዘርዝረን የማንዘልቃቸው ነገሮች ሊሆኑ ይችላሉ በዚህች ፕሮግራማችን ማለት ነው። ግን ከዛ መካከል ለየት አድርገን መቼም ሁሉም ሰው በየሶላቱ ሱረቱል ፋቲሃን የማይቀራ ሰው የለም። በየቀኑ ኢያከ ነዕቡዱ ኢያከ ነስተዒን እያለ ሁሉም አንተን ብቻ እናመልካለን፣ በአንተ ብቻ እንታገዛለን እያለ ብዙ ሰው እንግዲህ ሁላችንም እንላለን፣ ሙስሊም የሆነ ሰው ሁሉ ማለት ነውና በቀን በፍርድ ሶላቶች ብቻ ብናይ ከ17 ጊዜ በላይ ይችን ነገር እያልናት ነው ያለነው። እና እስኪ እንደው እስቲዓና የሚባለው ነገር ወይም ደግሞ አላህ ሱብሓነሁ ወተዓላ መታገዝ የሚባለው ነገር ምንድነው ነገሩ? እስኪ
ኸይር። ቢስሚላህ ራህማን ራሂም። እንግዲህ እስቲዓና የሚለው ነገር ጦለቡል አውን ወልሙሳዓዳ ትብብርን ወይንም እግዣናን መጠየቅ የሚል ነው ትርጉሙ። ወደ ፋቲሃ ትንመጣ እንዳልከው በየረክዓው ሁሉ ኢያከ ነዕቡዱ ወኢያከ ነስተዒን እያልን የምናነበው ይሄ አህዱን በይነና ወበይነ አላህ ዐዘ ወጀል በእኛና በአላህ መካከል ያለ ቃል ኪዳን ነው። ቃል እየገባን ያለ ነው። ነኹሱከ ቢልዒባዳ የመጀመሪያው ጁምላ ኢያከ ነዕቡዱ የሚለው አንተን ብቻ ነው የምናመልከው፣ ሌላን ነገር አናመልክም። ይህ እንግዲህ በመላሳችን በተደጋጋሚ ማነው በየሶላቱ ላይ እንግዲህ እንዳልከው ሱና ደግሞ ሲጨመርበት በጣም በርካታ ጊዜ አላህን ወይንም ለአላህ ቃል እየገባን እሱ ቃል ባስገባን አባባል በምላሳችን ቃል እየገባን ነው። እሱን ብቻ ማምለክ እንዳለብን ሌላ ማምለክ እንደማይገባው የሚመለክም አካል ማነው ምንም ነገር ስለሌለ ከሊመተ ተውሂድ ላ ኢላሃ ኢለላህ የሚለው ቃል ይሄን ነውና የሚያስተምረን። ተዛም በምላሳችን ይሄንን ስንል በተግባራችንም መተርጎም መቻል አለበት። ኢዕቲቃዳችን እምነታችንም እንደዛው መሆን አለበት። ብቸኛ ተመላኪ አላህ ብቻ ነው፣ ማምለክም ያለብን እሱ ነው የሚለውን በእምነት ደረጃም እናምንበታለን፣ በተግባር ማነው የመቀየር ግዴታ ይኖርብናል። ወከዛሊከ ወኢያከ ነስተዒን የሚለውም ከአላህ ጋር ቃል እየተጋባን ያለ ነው ማለት ነው። አንተን ብቻ ነው እርዳታ የምንፈልገው፣ ከማንም እርዳታን አንፈልግም። ምክንያቱም ማነው ሊረዳ የሚችል ማነው አንድም አካል ማነው የለም። አላህ ሱብሓነሁ ወተዓላ እሱ ብቻ ነው ማነው ሊረዳ የሚችለው ፊ ኡሙሪ ዲኒና ወዱንያና ለአኺራችንም ጉዳይ ይሁን ለዱንያችንም ጉዳይ ይሁን ሊያግዘን የሚችለው እሱ ብቻ ስለሆነ ስለዚህ አንተን ብቻ ነው እርዳታ የምንጠይቀው እያልን ለአላህ ቃል እየገባን ነው። ይሄ ቃል በምላሳችን የምንናገረው በተግባር መቀየር አለበት፣ በእምነትም መቀየር መቻል አለበት። ሊረዳ የሚችለው አላህ ብቻ ነው። ነዓም። ሊያግዝ የሚችለው አላህ ብቻ ነው። አዎ ልናምንበት ማነው ይገባል።
ሌላ ማነው ለእስቲዓና እንደ ሰበብ የምናደርጋቸው ወይንም የሰው ልጆች በአቅማቸው ልክ የሆኑት ነገሮችን የምንጠይቃቸው የምንተባበርባቸው ጉዳይ ይኖራሉ። እነዛን ማነው የሚነቅፍ አይደለም። ይሄ
ሰው ልጅ በቻለው አቅም እሱን መጠየቃችን ያኛውን ነገር ሊያፈርስብን አይችልም።
ይሄ ማነው من أنواع العبادة ማነው የሚቆጠሩ ማነው እስቲዓና የሚባለው ነገር ከሰው ልጆች አቅም በላይ የሆነው ነገር ነው። የሰው ልጆች ማነው የሚተገብሯቸው የሚሰሯቸው ነገሮች አሉ። አንተ ለብቻ ማነው ተገብሮ ማነው የማትችለው ነገር ይኖራል። በዛ ጉዳይ ላይ እባክህ እከሌ ተባበረኝ እገዘኝ ብለህ ብትጠይቅ ጥፋተኛ ማነው አያሰኝህም። ግን በእምነት ደረጃ ያንን የጠየቅከው ሰው ማነው እንዲያግዝህና እንዲተባበርህ ማነው የሚያደርገው አላህ ነው። ጉዳዩን ማነው የሚፈጽመው ማነው አላህ መሆኑን እንደ እምነት እናምንበታለን ማለት ነው። ግን በተግባር ሌላውን አካል ማነው መጠየቃችን እገዘኝ፣ ተባበረኝ የሆነ ማነው ከባድ የሆነ ሸክም ማነው ይዘህ ሲከብድህ ጓደኛህን ማነው እገዘኝ ብለህ ብትለው ሽርክ ተናገርክ፣ إياك نستعين ማነው እያልክ እንዴት አድርገህ ማነው تطلب العون من غير الله ተብሎ ማነው የሚያስወቅስ ነገር አይደለም። ምክንያቱም አቅሙ በሚችለው ያህል ነው የጠየቀው። ከአቅም በላይ ግን የሆነ ነገር የሰው ልጅ ማነው የማይችለው سواء كان نبيا أو وليا ማንም ይሁን ከአቅም በላይ ማነው የሚባሉ ነገሮች ትላልቅ ነገሮች አሉ። كإنزال المطر أو الشفاء من المرض ከበሽታ ማነው አሽሬ ብለህ ማነው የምትጠይቀው አካል ማነው አንድም የለም። ወይንም ዝናብ ቀረና ማነው የዝናብ ማነው ስጡን፣ በዝናብ ማነው እገዙን ድረሱልን ብለን ማነው የሚባል አካል የለም። ከዛ ውጭ ያሉትን ነገሮች በአላህ ማነው ከአላህ ውጭ ባሉ ነገሮች ማነው እስቲዓና በማድረጋችን ምናልባት በራሳችን መቻል እየቻልን ሌላው መጠየቃችን ያ ሌላ ጉዳይ ነው።
ሌላ ጉዳይ ነው።
ያው ራስን ማንም የሚያስወግዝና የሚያስወቅስ ሊሆን ይችላል። ግን ከሽርክ ማነው የሚያስገባ ነገር አይደለም። እና ባለፈው
ዋናው ነገር ሰውየው በአቅሙ ልክ ሰውየው የምንጠይቀው አካል እሱ የሚችለው ነገር መሆን መቻል አለበት ብቻ።
የሚችለው መሆን አለበት። ደግሞ ማነው በአካል መኖርም አለበት። የሚጠይቅ አካል ሐይ መሆን አለበት፣ ቀሪብ መሆን አለበት።
ሀይ መሆን አለበት ሰውየው
ሐይ ሆኖ ሩቅ የሆነውን ወይም ማነው መይት ሆኖ ማነው ቅርብ ቢሆን ዋጋ የለውም። ስለዚህ ቢሐይን ቀሪቢን መሆን አለበት ማነው ቅርብ የሆነ ሐይ የሆነ ከመቻሉም ጋር ደግሞ የተያያዘ ጉዳይ ነው።
ከመቻሉም ጋር ተያይዞ ማለት ነው።
የማይችለውን ነገር سواء كان غائبا أو حاضرا ልንጠይቀው ማነው አይገባም። እገዘን ማነው ብለን አንጠይቅም እያልን ይሄ ትልቅ የሆነ ትልቅ ነጥብ ነው ሀሰን ያነሳው። ይሄ በየሶላቱ ብቻ ሳይሆን በየረካዑ በዋጅብ ብቻም ሳይሆን በሱናም፣ ምክንያቱም لا صلاة إلا بفاتحة الكتاب ብለው ነቢያችን عليه الصلاة والسلام። ሱናም ሰገድን ዋጅብም ሰገድን ፋቲሃን ታልቀራን አይሆንም።
ሰለላሁ ዐለይሂ ወሰለም
ፋቲሃን ቀራን ማለት ደግሞ ይህን ቃል ኪዳን ማነው እየገባን ነው ያለነው።
ውስጥ አለ።
እና ስለዚህ ይህንን ቃል ኪዳን ከራሳችን ማነው ጀምረን ይህንን ፕሮግራማችን የሚከታተሉ ሙስሊሞች ወንድሞቻችን እህቶቻችን ይህንን ማስታወስ መቻል አለበት። ቁርአን በምናነብበት ሰዓት ቃል እየገባን ነው። አንድ ሰው ማነው ከፈጣሪ ጋር ማነው ቃል መግባት ቀርቶ ከሰዎች ጋር ማነው ቃል ተተጋባን በዛ ነገር ላይ በጣም መጠንከርና ቃላችን ማነው መጠበቅ ይኖርብናል አይደል?
ቃል አፍራሽ ተብዬ እጠራለሁ እስከሚል ድረስ ሁሉ ይሰጋል በሰው መካከል።
እስከሚል ድረስ ማለት በጣም ስጋት ማነው ያሳደራል። ስለዚህ إذا كان فيما بين العبد وبين ربه فما بالك በጣም ማነው የከፍ ያለና ማነው ከባድ መሆኑን መገንዘብ መቻል ይኖርብናል።
መርሐባ ሼክ፣ እንግዲህ ለማስታወስ ያክል እንግዲህ እስቲዓናን ትንሽ ይህን ካልን በእጄ ላይ በርካታ ጥያቄዎች አሉ።
ኸይር
እነሱን አየት አየት አድርገን ደግሞ እንግዲህ እንደ ሁኔታው ገባም ወጣም እያልን የምናይ ነው የሚሆነው ኢንሻአላህ።
ኢንሻአላህ።
መርሐባ። የመጀመሪያው ጥያቄያችን ሼክ አንድ ወንድማችን ነው የጠየቀው። አንድ ሰው እንደውም ተማሪ ነው፣ የሆነ ክርስቲያን ጓደኛ የጠየቀኝና እኔ መልስ አጣሁ ነው ያለው ልጁ። እናንተ ሙስሊሞች ሽንት ቤት ውስጥ ስትገቡ መነጋገር ክልክል ነው ትላላችሁ። ይሄ ነገር እንዴት ነው በሸሪዓ ትክክል ነው ወይስ እኔ ማወቅ ያለብኝ ነገር አስረዱኝ እያለ።
እንግዲህ እስላም ያላስተማረው ነገር የለም። ሁሉን ነገር አስተምሮናል። ቤታችን ስንገባ፣ ከቤታችን ስንወጣ፣ ሽንት ቤት ስንገባ ስንወጣ የሚባሉትን ነገሮች ሁሉ አስተምሮናል። ምን ማለት እንዳለብን፣ መቼ ማለት እንዳለብን፣ ዝም መቼ ማለት እንዳለብንም ማነው አስተምሮናል። ስለዚህ ከዛ ውስጥ አንድ ሰው አንድ ሙስሊም የሆነ ሰው ወደ መጸዳጃ ወይንም ወደ ሽንት ቤት በሚገባ ጊዜና ገና በር ላይ እያለ የተቀመጠለት አዝካር አለ። ያንን ዚክር ማነው ብሎ ይገባል። ከዛ ጉዳዩን ፈጽሞ እስከሚወጣ ድረስ አሁንም በሩ እስከሚደርስ ድረስ ምንም ሌላ ማነው ዚክር ማለት ቀርቶ ተሰዎች ጋር መነጋገር ማነው ተገቢ አይደለም። ነቢያችን عليه الصلاة والسلام በሐዲስ ማነው ያስቀመጡት ማነው አላህ በጣም ማነው ከሚጠላቸው ነገሮች ማነው አንደኛው ይሄ ነው ብሎ ተናግረዋል። እና ስለዚህ ወንድማችን እንዳለው ሽንት ቤት አንድ ሰው ከገባ በኋላ ዚክር የሚባል ነገር በጭራሽ ማነው አይፈቀድም፣ ክልክል ነው ማነው።
ተራ ወሬ እንኳን አይፈቀድም።
ነቢያችን عليه الصلاة كان يذكر الله في كل أحيانه ማነው ሲባል በየጊዜያቸው ሲባል ይሄ ማነው እስቲትና ይደረጋል። ስለዚህ ማንኛውም ሙስሊም በማንኛውም ሰዓት በማንኛውም ጊዜ አላህን መዝከር አስፈላጊ ነው፣ መዝከር አለበት። ግን ይሄ ቦታ ማነው ሲቀር ነው። እዚህ ቦታ ላይ ዚክር ማለት ማነው አይፈቀድም። ሌላም እንደ يجامع الإنسان مع زوجته በዛም ሰዓት መጀመሪያ ሲጀመር የሚባሉ ዚክሮች አለ፣ ያንን ማለት እንጂ ከዛ ውጭ ማነው ሌላ ዚክር ማነው አይባልም በማለት ያው በመረጃ ማነው የተቀመጠ ጉዳይ ነውና ስለዚህ
ሽንት ቤቱም ሲገባ ከመግባቱ በፊት ነው
ከመግባቱ በፊት ነው ማለት ያለበት ዚክሩን ማለት ነው።
ዚክሩ ማድረግ ያለበት።
ሲወጣም እየወጣ እንዳለ ማነው ከሽንት ቤት ወጣ ሲል ነው ማለት ያለበት። ያንን ማነው ሸሪዓ ያስቀመጠለትን ዚክር ሲወጣም ሲገባም አስቀምጦለታል። እዛ ሲቀመጥ ግን አደብ አድርግ ነው የተባለው።
አገባቡ ራሱ ሲወጣም ሲገባም የእግሩን አገባብ ራሱ የተቀመጠ ነገር አለ አይደል ሼክ?
አዎ አለው እንጂ ወደ ሽንት ቤት ሲገባ ማነው ግራ እግሩን ማነው ማስቀደም፣ ሲወጣ ማነው ቀኙን ማስቀደም። በመስጂድ عكس ማለት ነው። ወደ መስጂድ ስንገባ ቀኛችን ነው የምናስቀድመው፣ ስንወጣ ማነው ግራ።
ቀኝ ነው የሚገባው።
ስለዚህ ይህን ዲን እስላም ያላስተማረው ትምህርት የለም። እንደው ጥቂት ማነው እንግዲህ ያለው ጉለት በእኛ ላይ በሙስሊሞች ላይ ካልሆነ በስተቀር ኢስላም በአጠቃላይ ማነው ለአኼራችን የሚጠቅም ነገር ቀርቶ ለዱንያችን የሚያገለግሉ ነገሮች ሁሉ እናገኛለን በኢስላም ውስጥ ማለት ነው።
ጉድ ባረከላሁ ፊኩም ሼክ።
ግን ተግባሩ ላይ ያለው ሁኔታ ማነው ስታየው ትልቅ ማነው ስነ ስርዓትን ትልቅ ማነው ኒዛምን ማነው አስተማሪ የሆነውን ዲን ይዞ ያለው ሰው በጣም አድርጎ ማነው ስርዓት ማነው ሲያጣና ጋጠ ወጥ ማነው ሲሆን በጣም አድርጎ ማነው ያሳዝናል። በጣም አድርጎ ማነው ይገርማል። ዲኑ የሚያስተምረው ሌላ ነው፣ ግን ተግባሩ ማነው ደግሞ ተግባሩ ማነው ሲታይ ሰውየው በሌላ ነገር ላይ ማነው ሲታይ አንዳንዴም ማነው የማያውቅ ሰው ያው ዲኑን ማነው የሚፈጽመው ነው ወይም የሚያዘው መስሎ ዲኑን ማነው ማሰደብ ደረጃ ማነው የሚደርስ ነገር አለ። ስለዚህ ዲን እስላም ማነው ከሁሉም عن كل عيب ونقص بريء የሆነ ነው። ጥሩ ነገር ሁሉ ማነው የሚያስተምር፣ መጥፎን ነገር ሁሉ የሚከለክል ነው ማለት ዲን እስላም ማለት።
ኢስላም አሁን በዚሁ አጋጣሚ ሊመዘን የሚችለው ራሱ ዲኑ ነው እንጂ በሰው አይመዘንም።
በሰው አይመዘንም።
ኢንሻአላህ እስኪ ከስልክ በኋላ የተወሰነችን እንጨምራለን። ሼክ መስመር ላይ ስልክ አለኝ። ሄሎ፣ አሰላሙ አለይኩም ወራህመቱላህ።
አሎ አለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባ ወንድማችን፣ ጥያቄውን ማስተያየት ካለ እንቀበላለን።
እሺ ወንድሜ፣ በጣም ፕሮግራማችሁ በጣም ይመቻል። ጀዛከላ ኸይር። በጣም እየተማርንበት ነው።
ባረከላሁ ፊክ ወንድማችን፣ መርሐባ።
ጓደኛ የነበረ ሚስቱ ጋር ተጣልቶ ማለት ነው እና ታሁን በላይ ሚስት አይደለሽም ብሎ አላት። ፈታሁሽ ግን ብሎ የሚል ቃል አልወጣውም። ታሁን በላይ ሚስት አድርጌ አልይዝሽም እንታያለን ብሎ የሚል ነው ያላት። እና እኔ ከወርደ እ
ፍታኝ ብላው ነው፣ ፍታኝ ብላው ነው።
አዎ ተጣልተው ላይ ነው፣ ተጣልተው ነው፣ በሆነ ነገር ተጣልተው ነው ይሄን ያላት።
መርሐባ፣ ግልጽ ነው ወንድማችን። ኢንሻአላህ ሼክ መልስ ይሰጡበታል። ሌላ ጥያቄ አለክ?
እና ጀዛከላ ኸይር። እኛ ብዙ ነገር እየተማርን ነው። አላህ ኡምራቸውን አላህ ያስረዝመው ኢንሻአላህ።
መርሐባ፣ አሚን አሚን። ለሁላችን ወንድማችን ኢድሪስ ጀዛከላሁ ኸይረን፣ አስተማሪ የሆነ ጥያቄ።
ባረከላሁ ፊክ።
ጀዛከላ ኸይር ያላ ሽኩር።
ባረከላሁ ፊክ ወንድሜ። እንግዲህ ወንድማችን ኢድሪስ አስተማሪ የሆነ ጥያቄ አንስቷል። ቅድም ላይ ሼክ እያነሳችሁ የነበረው ነገር እንግዲህ ዲነል ኢስላም ያላስተማረው ነገር የለም። ከትልቋ እስከ ትንሿ ሽንት ቤት መግባት በምን መልኩ መግባት እንዳለብን መውጣት እንዳለብን ብሎ ያስተማረ ዲን ነው። በዚሁ አጋጣሚ ተመልካቾቻችን ወይም ሌላ የእምነት ከእምነቱ ውጭ ያሉ ሰዎች የሚከታተሉበት አጋጣሚ ስላለ እምነቱ ሊለካ የሚችለው በራሱ በእምነቱ እንጂ በሰውየው በተከታዩ አይደለም። ሙስሊም ሆኖ ወይም ደግሞ ኢስላም ውስጥ domain ኑ ተካቶ ስራ የማይሰራ መጠቀሙ ቀርቶ ዲኑን ሊያሰድብ የሚችል ሰው ሁሉ እንዳለ በዛው አጋጣሚ ሰዎች ሊያውቁ እንደሚገባ ነው። መጨረሻ ላይ የጠቀሳችኋት ነጥብ ተመችታኝ ነው።
አሁን እንዳልከው ዑለማዎች ሲሉ لا يعرف الحق بالرجال ይላሉ፣ ولكن الرجال يعرفون بالحق። እና እንዳልከው ማነው ኢስላም መታወቅ ያለበት በትምህርቱ እንጂ እሱን ተከትያለሁ በሚለው ሰው ማነው አይደለም። ሊሳሳት ይችላል፣ አውቆ ሊያጠፋ ማነው ስለሚችል። ስለዚህ ኢስላምና ሙስሊሙን አብሮን በማያያዝ ወይንም ማነው በመመልከት ወደ ኢስላም ማነው የሆነ ነጥብ ማነው መጣል ተማንም ሰው ማነው አይጠበቅም። ከጥላትም ይሁን ማነው እንግዲህ ከግቢም ይሁን ከውጭ ይሄ ማነው ኢስላም በሪእ ነው። መጀመሪያ ማነው اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ብሎ አላህ Subhanahu Wa Ta'ala የደመደመው ያስቀመጠው ነገር ነው። ሊጨመርበት ሊቀነስበት ማንም ያስፈልገው ነገር አይደለም።
የሚችል ነገር አይደለም።
የተሟላ ነገር ነው።
ባረከላሁ ፊኩም ሼክ። እንግዲህ እስኪ ተጨማሪ ነገር ካለ ከስልክ በኋላ እንመለሳለን።
ኸይር
ሄሎ፣ ሰላም አለይኩም ወራህመቱላህ። ስልካችን የተቋረጠ ይመስለኛል። ወደ ጥያቄያችን እንመለስ። እንግዲህ አልሙሂም በየትኛውም አጋጣሚ ዲነል ኢስላም ሙሉ ነው። ምንም የሚቀነስ የሚጨመርም ነገር የለውም። እሱኑ ተግባራዊ የማድረግ ነገር ብቻ ነው ከኛ የሚጠበቅብን። እስኪ ወደ ኢድሪስ ወንድማችን ኢድሪስ ጥያቄ እንመለስና እንግዲህ ወንድሙ ከባለቤቱ ጋር ተጣልቶ ከአሁን በኋላ ሚስቴ አይደለሽም የሚል ቃል ተናግሯታል እና ይሄ ነገር እንደ ፍች ይቆጠራል ወይስ እንዴት ነው እያለ ነው።
ኸይር። እንግዲህ ያው በባልና በሚስት መካከል ፍቅር እንዳለው ሁሉ አንዳንድ ጊዜ ደግሞ ማነው መቃቃርና ማነው መጣላት ይኖራል፣ ያለ ነገር ነው።
ከሁሉም በኩል እንግዲህ ከባልም ሆነ ከሚስት የሚጠበቀው ነገር ሁሉም ሁለታቸውም እንግዲህ እስላም ያስተማረውን ትምህርት ማነው መከተል፣ ቅድም እንዳልነው ሁሉም ውስጥ ስለሚገባ እሷም ማነው በሚከፋት ጊዜና ማነው ማድረግ እንዳለባት።
ሼክ እዚች ላይ ላቁማችሁና ስልክ ተቀብዬ ልመለስ። ሄሎ፣ ሰላም አለይኩም ወራህመቱላህ። ሄሎ፣ አሁንም መስመራችን ተቋርጦብናል። እንግዲህ እሷ በሚከፋት በተጣሉ ሰዓት እያልን እያቆምን ነበር የነበረው።
እና እሱም ተቆጣሁ ብሎ ራቅ ያለ ደረጃ ማነው መድረስ አልነበረበትም። አሁን እንዳልነው ከአሁን በኋላ ማነው አንቺ እንግዲህ ሚስቴ አይደለሽም እንደዛ ብሎ ማነው መናገር ተገቢ አይደለም። መፍታት ማነው ደረጃ ከደረሰ ይህንን ሁሉ ማነው መናገር አያስፈልገውም። ነገሩ ማነው አብላልቶትና ማነው አስቦበት ያው በሰው ፊት በተረጋጋ ማነው መልኩ ፈትቻለሁ ማለት ይችላል። እና ከባል በኩል ይሄ አይነት አባባል አይጠበቅም።
አሁንም ላቋርጣችሁ ነው ሼክ፣ መስመር ላይ ስልክ ያለኝ።
መስመርን አላህ ያብጀው።
ወራህመቱላህ። ሄሎ።
አሎ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ። እንዴት ናችሁ?
ሰላም ነን አልሐምዱሊላህ። ወንድማችን እንዴት ነህ?
አላ አልሐምዱሊላህ። ጥያቄ ነበረኝ።
አላህ ይባሪክ ፊክ ወንድሜ፣ ቀጥል። እሺ።
ጥያቄ አሁን እዚህ አረቦቹ ሀላል በሚያደርጉ ሰዓት አረቦቹ ሀላል በሚያደርጉ ሰዓት ማለት ነው።
ምን ብናደርግ?
አረቦቹ ሀላል ሲያደርጉ።
አረቦቹ
ሀላል ሲያደርጉ ማለት ነው። ፍየልም ሆነ ከብትም ሀላል ሲያደርጉ ቢላዋውን እንደዚህ ጉሮሮውን ሳይቆርጡ ቢላዋውን ያነሳሉ እና በዛን ሰዓት ሀላሉ እንዴት ይታያል ነው።
ቢላዋውን የሚያነሱት ምን መቼ ነው?
ጉሮሮውን ሳይቆርጡት አሁን ሀገራችን ሀላል ሲደረግ ቦታው እስከሚያደርሱ ድረስ ቢላዋ አታንሱ ይላሉ።
አይዋ።
አረቦቹ ግን ብድግ እያደረጉ እንደገና አሁንም ያርዳሉ። ብድግ እያደረጉ ሶስት አራት እንደዛ ያደርጋሉ።
ከማረዳቸው በፊት ነው ብድግ ጣል የሚያደርጉት?
እየቆረጡ ለምሳሌ አሁን ልክ የሆነ ነገር በማጭድ እንደሚቆረጥ ነገር ቆረጥ እያደረጉ ብድግ እያደረጉ ቆረጥ እያደረጉ ያደርጋሉ ማለት ነው።
አጂብ፣ የሚገርም ነገር ነው። እሺ ኢንሻአላህ ሼካችን መልስ ይሰጡበታል። ሌላ ጥያቄ አለ?
ሁለተኛ ጥያቄ ደግሞ አንድ ጓደኛዬ ከፋራ በረመዳን ሚስቱ ጋር ግንኙነት አድርጎ ማለት ነው።
በቀን ሰዓት ላይ? በቀኑ ሰዓት ማለት ነው።
አዎ በቀኑ ሰዓት። እና እሱ ለመጠየቅ ሁልጊዜ ይከታተላል፣ ግን ለመጠየቅ ስሜት ሆነ ፍርሃት እየያዘው ቀን እየሄደበት ስለሆነ እሱ አሁን እዚህ ያለንበት ቦታ ተኔ አጠገብ አንዳንድ ቀን ነው እንጂ የሚመጣው ይርቃል፣ በረሃ ውስጥ ነው እና የሚሰራው። ያ እዚህ ቦታ ለመጦም ስለማልችል ከፋራ ባወጣ በብርም ሆነ አገር ቤት ሰደቃ ቢያወጡልኝ እንዴት ይታያል ነው የሚለው።
መርሐባ። እሺ ወንድማችን ሁሉንም ሼክ መልስ ይሰጣሉ። ተከታተለን።
አይ ሹክራን።
ባረከላሁ ፊክ ወንድሜ። እና ሼክ ቅድም ላይ እያነሳን የነበረው ነገር እንግዲህ ሰው በየትኛውም አጋጣሚ ሚስቱን ለመፍታትም ሆነ ለሆነ ነገር መቸኮል እንደሌለበት እያነሳችሁ ቁጣውን ቢሆን አመቃ አድርጎ መያዝ እንዳለበት እያላችሁ ነበር የነበረው። እንጨርሳት እሷ።
እና ፍቺውን ማነው በተመለከተ በዛ አባባል ይወርቃል አይወርቅም ስለሚለው አስለን ማነው ፍቺ የሚባለው ነገር ግልጽ በሆነ አገላለጽና ወይንም ማነው በአሽሙርም ከሁለቱ ማነው በአንደኛው ሊወድቅ ማነው ይችላል። አሽሙራዊ ንግግር ከሆነ የማሽሟጠጥ አባባል ያ ኒያ ማነው ሊያስፈልገው ይችላል። ምን አስበህበት ነው ብሎ ይጠየቃል። ግን አንድ ሰው ማነው ግልጽ የሆነ ተተናገረ አሁን ይሄ ሰው እንግዲህ አሁን በኋላ አንቺ ሚስቴ አይደለሽም ማለቱ ሚስቱን ማትሆነው ምን ስትሆን ነው? ሲፈታት ነው ማለት ተፈታለች ማለት ነው።
ሲፈታት
እና ስለዚህ ይሄ ያው ከሶሪሕ ከሚባለው ውስጥ የሚቆጠር ነው።
አንዱ ነው። ንያ ምናምንም የሚባል ነገር አያስፈልገውም።
ኒያ ምናምን አያስፈልገውም። ከዛ በኋላ እንግዲህ መስማማት መቀራረብ ነገር ማነው ካለ እስላም ያው አስቀምጦታል። የመማለሱ ማነው እድል አለ። መጀመሪያ ግን ይሄ ነገር ማነው መፈጸም የለበትም። አንድ ሰው በተቆጣበት ሰዓት ፈትቻለሁ ማለት ነው። ለፍችም እኮ ማነው ስርዓት አለው። ሴትዮዋ ማነው ምን ሁኔታ ላይ ነው ያለችው የሚለውን ማነው ማወቅ አለበት። ምክንያቱም ማነው ጦላቅ የሚባለው ነገር ቢድዒና ሱንይ በመባል ማነው የተከፈለ አለ። የሚፈቀድበት ፍቺ የሚፈቀድበት ጊዜና የማይፈቀድበት ጊዜ ሐራም የሚሆንበት አለ። ፍቹ ማነው መውደቁን ማነው ይወርቃል፣ ግን እዚህ ሰዓት ላይ ማነው መሆን የለበትም ተብሎ ማነው የተቀመጡ ጊዜዎች አሉ ማነው ያም መታየት አለበት። አንድ ሰው ሚስቱን በሚፈታበት ሰዓት በጦሃራ ሆና ሳይገናኛት አንድ ሀይድ አይታ ማነው ጠርታ እዚህ መካከል ሳይገናኙ ነው መፈታት ያለበት። ከተገናኛት ያ ጡህር ማነው አልቆ ሌላ ሀይድ አይታ እስከምትጠራ ድረስ መፍታት አይቻልም። በሀይድም ላይ ሆና መፍታት ማነው አይፈቀድም፣ ክልክል ነው። እንደገና ማነው በጦሃራም ሆኖ ያው ግንኙነት ማነው ያደረጉበት ጡህር እንግዲህ ወርም ይሁን 2 ወር ሊቆይም ይችላል፣ ከዛም ሊያንስ ይችላል። በእነዚህ በሁለቶቹ ሰዓቶች ማነው ፍችን ማስገኘት ክልክል ነው።
ስለዚህ ሰውዬው በተቆጣበት ሰዓት ማነው ፈትቻለሁ በሚልበት ጊዜና ማነው ከነዚህ አሁን ተተባሉት ከሁለቱ ጊዜያቶች ማነው በአንደኛው ሊሆን ይችላል።
ሊሆን ይችላል። ትክክል።
ስለዚህ ማነው ተረጋግቶ መፍታት ማነው ካለበት መጨረሻ ደረጃ ማነው ከደረሱ ስርዓቱን ጠብቆ መሆን አለበት ነው። አሁን እንደማንም ወንድማችን ይሄ አባባሉ ግልጽ ከሚባለው ጭምርት ነው።
ነገሩን ረጋ ብሎ አስቦ ሚስቱ ተፈታለች።
ጊዜው ማነው ያላለቀ ማነው ከሆነ መልሻለሁ ብሎ ከባለቤቱ ጋር ማነው መገናኘት ይችላል። ጊዜው ማነው ዒዳዋን ጨርሳ ከሆነ እና ደግሞ ሶስት ፍቺ ያልጨረሰ ከሆነ እንደገና ማነው በአዲስ መጋባት ይችላሉ።
በአዲስ ባረከላሁ
ሶስቱን ጨርሶ ከሆነ ያው እንግዲህ የመገናኘት እድላቸው ጥቂት ጠበብ ያለ ነው፣ ግን ይኖራል
ጠበብ ብሎ የሚገርም ነገር ነው። ለነገሩ ያነሳችሁት ነገር ሼክ ሰው ያኔ እነዚህን አሁን በሚፈታበት ሰዓት ምን ማድረግ እንዳለበት ቢያስብ ወይም ደግሞ መፍታት እንዴት ይደረጋል የሚለውን ነገር ማስታወስ ቢችል ኑሮ ሰው እነዚህ ነገሮች ሲታወሱ ራሱ ቁጣው ራሱ እንዲቆጣጠር ያደርገው ነበረ።
ነበር።
ምናልባት በሀይድ ላይ ልትሆን ትችላለች፣ ወይም ደግሞ በግንኙነት ቅድም ያላችኋቸው ነገሮች እንዳሉ ቢያስታውስና ሱኒ ለፍች ራሱ ሱና የሚባል ነገር እንዳለ ቢያቅ ኖሮ ሰው ለዚህ ነገር ባልተዳረገ የሚል ነው። አልሙሂም ወንድማችን እንግዲህ ፈቷል። ዒዳው ካለ መልስ ብላችሁናል። ካለቀ ደግሞ እንደገና ማግባት ነው ያለው ማለት ነው። አልሙሂም እንግዲህ ይታረቃሉ ኢንሻአላህ፣ መታረቃቸው ነው ዋናው። እስኪ አረፍ ብለን እንመለስ መሰለኝ። አሁን ላይ የመጀመሪያው ሰዓታችን አልቋል።
ኸይር ኢንሻአላህ።
ውድና የተከበራችሁ ፕሮግራም ተከታታዮች ከአፍታ እረፍት በኋላ ተመልሰን እንገናኛለን። በእጄ ላይ በርካታ ጥያቄዎች አሉ። እናንተም ብዙ አትራቁ። ወደ ፕሮግራማችን ተከታታዮች ከአፍታ እረፍት በኋላ ተመልሰን መጥተናል። አሁንም ከሼካችን ጋር አብረን እንቆያለን። እናንተም እስከ መጨረሻው ድረስ አብራችሁን ሁኑ እያልን ነው ያለነው። ጥያቄዎቻችን በእጃችን ላይ አሉ፣ አላለቁም። ሼክ ከረፍት በፊት እንግዲህ ወንድማችን ኢድሪስ ጥያቄ መልሰን ነበር የጨረስነው። አሁን ደግሞ ወንድማችን አህመድ የጠየቁ ጥያቄ አረቦች እንግዲህ እርድ በሚያደርጉ ሰዓት ወይም ደግሞ ማንኛውንም የሚያርዱትን ነገር በሚያርዱ ሰዓት እንግዲህ እያረዱ ወይም ደግሞ ሐላል እያደረጉ ባለበት ሰዓት ላይ አንዴ ቆረጥ ከዛ ብድግ ቆረጥ ብድግ አይነት ነገር ሀረካ ያበዛሉ። እና ይሄ ነገር እንዴት ነው ከሸሪዓ አኳያ?
ቢስሚላህ ራህማን ራሂም። ያው እንግዲህ ለእርድ
መስመራችን ላይ ሼክ ስልክ አለኝ። ሼክ ሳትጀምሩ ላቁማችሁ። ሄሎ፣ ሰላም አለይኩም ወራህመቱላህ።
ሄሎ።
ሰላም አለይኩም ወራህመቱላህ። ሄሎ፣
ሄሎ።
ሰላም አለይኩም እህታችን ጀሚላ።
ወአለይኩም ሰላም።
መርሐባ። ጥያቄ አስተያየት?
ጥያቄ ነበረ እና ኒካ ከባለቤቴ ኒካ አስሬ ነበረ የዛሬ አመት ማለት ነው። እና በምንም መግባባት አልቻልንም ማለት ነው። እሱ ደግሞ ኒካው አላወርድ አለኝ።
መግባባት
እኔ ኒካው ላወርድ ፈልጌ ነበረ። እሱ እምቢ አለኝ። እንዴት ይሆናል ማለት
ኒካው እንዲወርድ የፈለግሽበት ምክንያት ሸሪዓዊ ሰበብ ነው ወይስ እንደው መገጫጨቱ በምናምኑ ነው?
እ
ኒካሁን እንዲያወርድልሽ የፈለግሽው በምን መልኩ ነው? ማለት ሸሪዓዊ ወይም ደግሞ ዲናዊ የሆነ ችግር ስላለ ነው?
አዎ ችግር አለ። በምንም ልንግባባ አልቻልንም። ያኔ ጸባ ማለት አምስቱ ራሱ አይሰግድም። ምንም አላህንም አይፈራም። እኔ በዛ ምክንያት
ምን ማድረግ አለብኝ? መርሐባሽ ኢንሻአላህ። ሌላ ጥያቄ አለሽ?
ምን አልከኝ?
ሌላ ጥያቄ አለሽ?
አይ እንዴት ይሆናል? እኔ የራሴ ሸሪያ ፍርድ ቤት ሂጄ ራሴ አውዱልኝ ማለት እችላለሁ?
ኢንሻአላህ ሼክ ይመልሳሉ ይሄንን በግልጽ፣ አንቺ ተከታታይን ብቻ። ሌላ ጥያቄ አለሽ?
አይ ሌላ በቂ ነው። ሽኩረን።
ባረከላሁ ፊክ እህታችን፣ አሁኑ ይመልሳሉ። ተከታታይ ኢንሻአላህ። ጀዛኪላሁ ኸይረን እህታችን፣ ባረከላሁ ፊክ።
አይ የለኝም።
እና እርድን አንስተን የአረቦችን ጉዳይ እያነሳን ነበር የነበረው። እንዴት ነው ከሸሪዓ አኳያ የሚለው?
ያው እንግዲህ አረብም ይሁን አጀም
ያው ባየበት ስላነሳው።
በሚታረድበት ጊዜና ያው ቅድምም እንዳልነው እስላም ያላስተማረው ነገር የለምና ህግና ደንቦች ማነው አሉት። ያንን ጠብቆ ነው አንድ ሰው ማረድ ያለበት። እንደፈለገ መጫወት የለበትም። አንድ አራጅ የሆነው አካል ሙስሊም መሆን ይኖርበታል። ነፍስ ያወቀ መሆን ይኖርበታል። ወንድና ሴት ጾታ አይለይም። ሁሉም ማረድ ይችላሉ። በሚያርድበት ጊዜና ነቢያችን ዓለይሂ ሰላቱ ወሰላም ወሊዩሪሕ ዘቢሐተሁ የሚያወርደውን ነገር ማነው ያሳርፈው ብለዋል። እንግዲህ ያ ሸሪዓ የዛ ነገር ነበር ዛሂሩ ሲታይ፣ ግን ሸሪዓ ማነው ስለፈቀደው ምንም ችግር የለበትም። ግን ያን የተፈቀደውን ነገር ማነው አንድ ሰው በሚፈጽምበት ጊዜና ስርዓቱን የጠበቀ መሆን አለበት።
ሼክ እዚች ላይ ላቋርጣችሁ፣ መስመር ላይ ስልክ አለኝ። ሄሎ፣ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባ እህታችን፣ ድምፅሽን ከፍ አድርጊው፣ ጥያቄውን ማስተያየት እንቀበላለን።
ጥያቄ ነበረኝ። እንትን አሁን እኛ ውዱ በሆን ሰዓት ማለት ነው ልጆችን እንደዚህ የእነሱን ስናጥብ አፍረተ ገላቸውን በምንነካ ሰዓት ያኔ የኛ ውዱ ይፈታል? ህፃን ስለሆኑ ይሄ ነገር አስተያየት ይኖረዋል ወይስ እንዴት ነው?
እሺ፣ ሌላ ጥያቄ አለሽ?
ሌላ ጥያቄ።
እሺ፣ ይሰማል ይሰማል።
አሎ
ሌላ ጥያቄ?
አሎ፣
ይሰማል እህታችን፣ ሌላ ጥያቄ አለሽ? ቀጥይ።
ሌላ ጥያቄ ማለት ነው እኔ እንደዛ አሁን ለወጭ ምናምን እያለ ባለቤቴ ለወጭ ከሚሰጠኝ ብር ላይ ማለት ነው የማደርገው ሰደቃ እንደ ማባከን ይሆንብኛል ወይስ እንዴት ነው?
እንደው ሲተራረፍ ነው ቀነስ እያደረግሽ?
እንዴት ሰደቃ ብዬ ከዛ ከሚያደርግልኝ አሁን ለወር የሚሆን ወጪ ሲያደርግልኝ ለሰደቃ ባወጣው ይሄን ነገር የእሱን ገንዘብ አባካኝ ይሆናለሁ? ሰደቃ እንዴት ይታያል?
መርሀባ። እሺ ኢንሻአላህ እህታችን እናያለን። እንግዲህ ያው የቤት የታዘዝሽበትን ነገር መቼም ጨርሰሽ ተርፎ ነው አይደል? ተርፎ ነው አይደል?
አዎ
ተማም ኢንሻአላህ።
ከዛው ላይ ማለት ነው። በስ ከዛው ላይ እሷ
አሃ ኢንሻአላህ ኢንሻአላህ ሁሉንም ሼክ መልስ ይሰጡበታል። ሌላ ጥያቄ አለሽ?
ሌላ የለኝም። አላህ ያቆይልን፣ ሰላም ሁኑልን፣ ጀዛችሁን አላህ ይክፈላችሁ።
ኢንሻአላህ
በጣም ደስ ብሎናል። ኑሩልን ኢንሻአላህ። አላህ እድሜያችሁን ያቆይልን።
መርሀባ። ሁላችንም አላህ አብሮ ያኑረን።
ሰላም አለይኩም።
እህታችንም ሱመያ ጥሩ ጥያቄ ነው ያነሳሽው። ኢንሻአላህ ሼክ መልስ ይሰጣሉ። ተከታታይ። ባረከላሁ ፊክ። እንግዲህ ሼክ ከረፍት በፊት እንግዲህ የአረቦቹን አሰራር እያነሳን እንግዲህ አረቡም አጀሙም ስርዓት መኖር እንዳለበት እያስተማራቸው ነበር የነበረው።
እና አንድ ሰው በሚያርድበት ጊዜና ነቢያችን እንደተናገሩ ወሊዩሪሕ ዘቢሐተሁ ወሊዩሒደ ሸፍረተሁ ብለው ተናግረዋል። ያ የሚታረድበትን ነገር መጀመሪያ ማነው መሳል አለበት። ራሱ በሚስልበት እንኳ ጊዜ ፊት ለፊት ማድረግ የለበትም ይላሉ ፉቃሃዎቹ። እና በዛ መልኩ ቶሎ በሚቆርጥ ነገር ማነው መጠቀም ነው ያለበት እንጂ እንደፈለገ ማነው ቆረጥ ደግሞ ብድግ እያደረገ እንደዛ ማድረግ መጫወት ነው።
መጫወት የለበትም።
ራሱ ማነው ጊዜም የተወሰነ ጊዜ ማነው የመቆየት ማነው እድል ካለ እዚህ መካከል መቆረጥ ያለባቸው አካሎች ማነው ሳይቆረጥ ማነው እዚህ መካከል ሩሁ የሚወጣበት አጋጣሚ ሊኖር ስለሚችል በዛ መልኩ ማነው መሆን የለበትም።
ሊበክተው ይችላል።
አንድ ሰው መጀመሪያ ማነው ጥሩ ማረጃ ማዘጋጀት ይኖርበታል። እንደ አጋጣሚ ሆኖ ማነው ያ ታይሳካ ተቀረ ማነው ታልቆረጠለት ቶሎ ማነው ሌላ ማነው መቀየር ማነው ይቻላል፣ ሳይቆይ ማለት ነው። እሱን ማዛ በማያደርግበት መልኩ ሌላ ማነው በአዲስ መልኩ ማነው ማረድ
ሳይቆይ። በዚሁ አጋጣሚ ሴቶችም ማረድ ይችላሉ።
ይችላሉ። ምንም ችግር የለውም። ግን ያው እንደ አደት ሆኖ ሴቶች እንደማያርዱ ነው። ዶሮ እንኳን ማነው ለማረድ ብዙ ቦታ ማነው ወንድ ፍለጋ ማነው መንደር ለመንደር ይኬዳል።
ዶሮዋን ይዞ መንደር የሚሄዱበት አጋጣሚ። መርሀባ።
ያ እንግዲህ ያው ካለማወቅ የተነሳ ነው። አንዳንድ ጊዜ ማነው አደቱ ያሸንፋል ከሸሪዓው። ያው እንግዲህ ያው ተፍሪጡ ከማን ነው የሚለው ግልጽ ነው። ከሚያውቁት ሰዎች ወይንም ማነው ተወስዶላቸው ማነው ውረዱ የሚሏቸው ጊዜ ማነው ለምን ታመጣላችሁ ራሳችሁ እናንተ ውረዱት በእንደዛ አድርጋችሁ ብላ ማን ብትነገር ምንም እንትን አልነበረውም።
አንቺ ትችያለሽ ለምን አንቺ አታርጂውም ብሏል።
ግን ያው ዝም ተተባለ።
ያው እንግዲህ ሰደቃውንም ለመቅመስ ይሆናል አጋጣሚ
ስለዚህ ማነው ያው በወንዶች ተወንድም ተመርጦ ማነው ያው ሸህ ነገር የቀራ እንደ ሸርጥ አድርጎ ማነው ይቀመጣል።
ጉድ
ቢሆንም ሁሉም ቢሆን ያው መቆረጥ ያለባቸውን አካሎች በስርዓት ማነው መቁረጥን የሚችል አካል ሁሉ ማነው ማድረግ ይችላል።
መርሐባ፣ ጀዛኩሙላሁ ኸይረን ሼክ። ሌላ ወንድማችን አህመድ አያይዞ የጠየቀው እንግዲህ አንድ ወንድሙ በረመዳን ውስጥ ሚስቱ ጋር ግንኙነት እንዳደረገ ነው እና ይሄን ነገር ደግሞ ከፋራው ማነው ጾሙን ለመጾም በረሃ ውስጥ ምናምን አንዳንድ ነገሮች አልቻለምና በሌላ ማተካከያ ከፋራውን ማውጣት ይችላል ወይ? እንዴት ነው?
አላሁ ሙስተዓን። እንግዲህ በጣም የከፋ በጣም ዘግናኝ የሆነ ትልቅ ማነው ጥፋት ነው። ሰው ልጅ መቼም ያው ሊያጠፋ ይችላል። መጀመሪያ ማነው መጠንቀቅ መራቅ ይጠበቅበታል አንድ ሰው። ሆኖም ያ ነገር ተተፈጸመ እንግዲህ ከፋረተል ዑዝማ ከባድ የሆነ ከፋራ ነው ያለበት። መጀመሪያ ኢትቃ ረቀባ ይጠበቃል። ያ ምናልባት በጊዜያችን ላይሳካ ማነው ይችላል። ያ ካልሆነ 2 ወር ማነው መጾም ነው ያለበት። ያን 2 ወር መጾምን እንግዲህ አልችልም በረሃ ነኝ ምናምን የሚለው ነገር ብዙም አይመችም። በአሁኑ ሰዓት ማነው ቦታን ማነው ማቀያየር ስራ ቦታውን ማነው መቀየርም የሚችልበት አጋጣሚ አለ። ቀዝቃዛ የሚሆንበትም ጊዜ አለ። ሁልጊዜ ማነው በረሃም ቢሆን ማነው ለምሳሌ አሁን በረሃ ሀገር ነው አሁን ያለነው። አሁን ቀዘቀዘን እያልን ብርድ ላይ ነው ያለነው።
ግን ብርድ ላይ ነው ያለው። እዚቹ ላይ ላቁማችሁ ሼክ፣ ኢንሻአላህ እንመለሳለን። ስልክ ያለኝ መስመር ላይ። ሄሎ፣ ሰላም አለይኩም ወራህመቱላህ።
አላ አለይኩም ሰላም ወረህመቱላህ።
አዎ
መርሐባ ወንድማችን፣ ጥያቄ ወይም አስተያየት ካለ?
ሰላም ነው።
ሰላም ነን አልሐምዱሊላህ ሀቢቢ።
ጀዛከላህ ኸይር። አልሐምዱሊላህ ሰላም ነው።
አላህ ይባርክ። አልሐምዱሊላህ ሰላም ነን ወንድማችን፣ ጥያቄ ወይም አስተያየት ካለ እንቀበላለን።
አለ ሁለተኛ ሚስት ማግባት ፈልጌ ነበረ። የመጀመሪያዋን ማሳወቅ አለብኝ።
አሃ መርሐባ ወንድማችን አህመድ፣ ድገመው እስኪ።
ሁለተኛ ጥያቄ ደግሞ አላ ሁለተኛ ሚስት ማግባት ፈልጌ ነበረ።
ሁለተኛ ላገባ ፈልጌ ነበር። እዛች
አሃ ወፈቀከላህ ብለናል።
የመጀመሪያዋ ሚስት ማሳወቅ አለብኝ። ሁለተኛ ለማግባት እኔ እሷን ማሳወቅ አለብኝ።
እሺ ሌላ ጥያቄ አለ?
ሁለተኛ ጥያቄ ደግሞ ሴቶች መኪና መንዳት ይችላሉ?
ቼክ
መንጃ ፈቃድ አውጥተው መኪና መንዳት ይችላሉ? ሴቶች
ሴቶች
መኪና መንዳት።
መኪና መንዳት ይችላሉ? መንጃ ፈቃድ አውጥተው።
አይዋ መንዳት ረገኝ። እሺ
መርሐባ። እሺ፣ ጀዛከላህ።
መርሃባ። እሺ ወንድማችን ኢንሻአላህ ሼካችን ሁሉን መልስ ይሰጣሉ።
ሰላም አለይኩም።
ወአለይኩም ሰላም።
አላህ ይባሪክ ፊክ። ወአለይኩም ሰላም ወራህመቱላህ። እንግዲህ መኪና መግዛትም መንዳትም ይችላሉ እያሉ ነው። እንግዲህ ኢንሻአላህ ሁሉንም እናያለን። አልሙሂም ወንድማችን ረመዳን ጥያቄ እንግዲህ ቅድም ላይ በረሃ ቦታዎች ቢሆንም
አዎ እና አንድ ሰው ማነው ከፋራውን ለማውጣት የመጀመሪያው አይመችም አልቻልኩም ማለት ይቻላል። ግን ሁለተኛው ላይ ጾም የሚለው ላይ የማይችልበት አንድ ሰው ማነው ጤናማ ማነው ከሆነ የትም ቦታ ማነው ቢሆን ጊዜያቶች ማነው እየተፈራረቁ ማነው ቀዝቃዛና ሙቀት የሚሆንበት ማነው ጊዜ ስላለ አመቻችቶ ማነው ያንን ነገር ማነው ማካካስ ነው የሚጠበቅበት።
ጾሙን ማውጣት አለበት።
እንጂ ሰውየው ዝም ብሎ ማንተ እውነተኛ ከሆኑ ምንድነው? እምባ አይገድም የሚባል
ምንድነው ከአንጀት ካለቀሱ
ከአንጀት ካለቀሱ እምባ አይገድም እንደሚባለው አሁንም ከአንጀት ካሰበበት ይሄንን ጉዳይ 2 ወር ማነው ለመጾም ቀዝቀዝ ባለበት ሰዓት የሚችልበት እድሉ ማለት በተከታታይ ማነው መጾም አለበት።
እምባ አይገድም ይባላል። በተከታታይ ነው መጾም ያለበት።
በተከታታይ 3 4 ወሮች ማለት ቀዝቃዛዎች ናቸው። እና በእንደዚያ መጾም ይኖርበታል። ሌላ ማነው ችግር ህመም ኖሮበት ማነው ከሆነ እንደገና ወደ ኢጣም 60 ድሃ ማነው ማብላት ወደሚለው ማነው የሚሄደው። ይሄ ማነው በትክክለኛ የማይችል ደረጃ ሲደርስ ነው። ከህመም የተነሳ በረሃ ስለሆነ የሚለው ማነው ምክንያት ማነው ሊሆን አይችልም።
ምክንያት ሊሆን አይችልም።
ምክንያቱም ማነው ጊዜውን ማነው ማሻሻል እና ማመቻቸት ስለሚችል ማለት ነው።
ማሻአላህ
ግን በራሱ ላይ የግል ማነው የአካል ችግር ማነው ኖሮበት ወደፊትም ደግሞ ማነው የመሻር እድሉ ጠባብ ከሆነ ያ ሰው ቀጣውን ማነው ከፋራ ማድረግ ለድሆች ማነው ማብላት ለ60 ድሃ ማነው ወደሚለው መሄድ ይችላል። ግን ሰውየው ማነው በብዛት ማነው ሰዎች ማነው ገንዘብ የምትለው ላይ ያው እየሰሩም ስለሆነ ገንዘቧ ብዙ ስለማትከብድ ወደዛ ለመሄድ ፈጠን ይላሉ።
ባረከላሁ። ቀለል ትላለች።
ራሱ ይሄ ቀርቶ ከባዱ ቀርቶ ማነው ከፋራ ተለሚን በሚባለው ጊዜ የመሃላ ከፋራ ብዙ ቀድሞ ማነው መደረግ ያለባቸው ብዙ ነገሮች አሉ። 10 ድሃ ማብላት፣ 10 ድሃ ማነው ማልበስ የሚለው ማነው እነዛ ሁሉ ተቀምጠው እያሉ በቃ ወደ ጾሟ ላይ ደግሞ ማነው ዘሎ ማነው የሚሄድ ያለ።
ዘሎ ብሯ ለማውጣት ቆጠር አድርጎ
ምክንያቱም
እጁም ጥሩ ስለሆነ በሰዓቱ
ወደ ጾም እዛ ላይ ማነው ወደ ጾሙ ነው የሚሮጡት።
አሃ ቀላል ስለሆነች ነው እንጂ አይ 10 ድሃ ከማለብስ ከማበላ
ገንዘቡን ቀለል 3 ቀን ናት። ስለዚህ ጾሟ ትመረጣለች። የከበድ ያለው ላይ ደግሞ ጾሙ በጣም ስለሚከብድ የማለት ሁኔታ አለ።
ጉድ።
ስለዚህ አንድ ሰው አላህን መፍራት ነው ያለበት በትክክል መዕዙር ከሆነ መዕዙር ነው። ዲን እስላም ማነው አስቀምጦለታል። ያስቀመጠውን ተጠቅሞ የሚችለውን ነገር ማነው መፈጸም ይኖርበታል እንጂ ራሱ በራሱ ማነው ችግር ማነው ሰውየው ማነው እየፈጠረ እኔ አልችልም እያለ ማነው ነፍስያውን ማዳከም የለበትም።
ባረከላሁ ፊኩም ሼክ። ሌላው እህታችን ጀሚላ የጠየቀችው ጥያቄ ኒካህን በተመለከተ እንግዲህ ትዳር አላህ ወፍቋቸዋል። አንድ አመት አካባቢ አብረው ተቀምጠዋል። ግን ትንሽ ጭቅጭቅና ሙናዛአ አለ በመካከላቸውና እሷ ደግሞ እንድትፈታ ትፈልጋለች። እስኪ እንጨርሰዋለን በኋላ። ስልክ አለኝ መስመር ላይ። ሄሎ፣ አሰላሙ አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባ እህታችን፣ ጥያቄው ማስተያየት?
ኧረ ጥያቄ ነው ነበር።
እሺ።
ውሃ በሰው ሰራሽ የተቆፈረ ውሃ ነበር፣ አይፈልቅም አይፈስምም።
ምን ያለ ውሃ?
ውሃ በሰው ሰራሽ ተቆፍሮ የተኛ ውሃ ማለት ነው። እና ያ የተኛ ውሃ አይፈልቅምም ወይም ደግሞ አይፈስም። የሚፈሰው 2 ወር ክረምት ሲዘንብበት ብቻ ነው ዝናብ።
መታጠብ በዛ መጠቃቀም ይቻላል አይቻልም?
አዎ፣ ያነ ለኦዱም ማንኛውም ደረሶች አሁን የኦዱ ምናምን እያደረጉበት ነው። ጡህርና ምናምን እዛው እየተጠቀሙበት ነው ማለት ነው። እኛም እየተጠቀምንበት ነው።
ውሃው አይንቀሳቀስም?
ውሃው ንፋስ ነው የሚያንቀሳቅሰው። በጣም ሰፊ ስለሆነ ንፋስ ያንቀሳቅሰዋል።
ያኒ አይፈስም ለማለት ፈልጌ ነው። መርሀባ እህታችን ራህማ፣ ጥያቄው ደርሷል። እና እህታችን ጀሚላ ያነሳችው ጥያቄ የነበረው በመካከላቸው ጭቅጭቅ እንዳለና እሷ መፈታት እንደምትፈልግ ሸሪዓዊ ችግር አለ እያለች ነው። እሷ አልፈታሽም እያለኝ ነው። እኔ አሁን እጄ ሸሪዓ ፍርድ ቤት መፈታት እችላለሁኝ ወይ?
አላሁ ሙስተዓን። እንግዲህ ቅድምም እንዳልነው ባልና ሚስት ሲጋቡ በፍቅር ነው፣ ተዋደው ነው። እንደገና ማነው ተፍቅር በኋላ ደግሞ ማነው መጣላት፣ እንደገና ማነው ንትርክ ሊፈጠር ይችላል። እነዚህን ነገሮች ለማስቀረት መጀመሪያ ጥረት ነው መደረግ ያለበት። ወደ ፍቹ እሱም ከመሮጡ በፊት፣ እሷም ማነው ወደ ፍች ማነው ከመሄዷ በስተፊት ያለውን ችግር መፍትሄ እንዲያገኝ ጥረት ማድረግ፣ እሱ ላይ ማነው የዲን ችግር ያለበት ማነው ከሆነ እንዲያስተካክል፣ በእሷም በኩል ማነው ትልቅ ኸይር የምታገኝበት ነው። የህዲህ ላሁ ቢከ ረጁለን ዋሂዳ የሚለው ማነው በወንድ ብቻ ያጠረ አይደለም፣ በሴቲቱም ነው። ስለዚህ በእሷ ምክንያት ቀጥ ብሎ ማነው ሙስተቂም የሚሆንበት አጋጣሚ ሊፈጠር ስለሚችል በራሷ በጓደኞቹ ማነው ማስመከር ችግሩን ማነው እንትን እንዲል፣ በእሷም በኩል ማነው ችግር አለ ብሎ ማነው ታሰበ በራሱ ጥረት በማድረግ በጓደኞቿ ማነው ጥረት አድርጎ የምትስተካከልበትን መንገድ ሁለታቸውም ጥረት ማድረግ ይጠበቅባቸዋል። ያ ሁሉ ማነው ጥረት ተደርጎ ለምሳሌ አሁን እሱ ላይ ችግር እንዲያለባ እሷ ደህና እንደሆነች አድርጋ ነው እያቀረበች ያለችው። በሱ በኩል ያለው ችግር መክራው አስመክራው እምቢ ካላ ከዛ ጋር ማነው ሁልጊዜ ኑሬ ማነው አትባልም። እሱን እንዲፈታት መጠየቅ ሸሪዓ ይፈቅድላታል፣ ትጠይቃለች። እምቢ ካለ ወደ የሚመለከተው ማነው ሸሪዓ ፍርድ ቤት የተቀመጠው እንደዚህ ያለው ሐል ለመስጠት ነው። እና ስለዚህ ከመህሯ በስተፊት ግን ብዙ ጥረት መደረግ አለበት የሚለውን ነው።
መርሀባ ሼክ።
ምክንያቱም ሌላም ቢገባ ማነው ያው ችግር ማነው ያው መፈጠሩ ማነው አይቀርም በመቻቻል እስካልሆነ ድረስ።
መርሀባ ሼክ። እንግዲህ ሰዓታችን almost ወደ ማለቅ ደርሰናል እና አንድ ሁለት ጥያቄዎች በአንዳንድ ደቂቃ የሚመለሱ ኢንሻአላህ አጠር ብለው። እህታችንም ሱመያ የጠየቀችው ህጻናትን በምናጸዳዳ ሰዓት የኛ ውዱ ሊፈርስ ይችላሉ? ምክንያቱም ህጻናቶች ብልቶቻቸውን የመነካካት ነገር አለና ያ ነገር የኛን ውዱ ያበላሻል ወይ?
ኸይር፣ እዚህ ላይ እንግዲህ እንደሚታወቀው አንድ ሰው የላይም አካል ሆነ ወይንም የራሱን ብልት ማነው መንካት ውዱ ይፈታል አይፈታም የሚለው ሁለት አባባሎች ማነው አሉ። አንድ ይፈታል፣ አንድ የጅምሁሮቹ ይፈታል ነው። ይሄ ደግሞ ማነው ሴቶች ይፈታል በሚለው እንኳ አቋም እንደ መዕዙር እንደ ችግር ተደርጎ ማነው የሚታይ ነገር ነው። ሴቶች ማነው ቢጠነቀቁ ያንን ነገር ይጠበቃል፣ ጥሩ ነው። ግን የማይችሉ ማነው ከሆነ እንደ አጋጣሚ እንጠነቀቃለን ሲሉ ማነው የመንካት እድሉ ካጋጠማቸው ውዱአቸው ማነው አይፈታም የሚለውን አቋም ማነው መከተል ይችላሉ።
መርሀባ። ሌላው እዚሁ እህታችን አብራ የጠየቀችው ባልተቤቷ የወር ወጪ አንድ ጊዜ ነው የሚሰጣት። ከዛ ላይ ትንሽ አንዳንድ ነገሮችን ቀንጨብጨብ ተረፍረፍ አድርጌ ሰደቃ ብሰጥ ችግር አለው ወይ?
እንግዲህ ባለፈውም የዚህ አይነት ጥያቄ ማነው ተነስቶ ነበር። እንደዚህ ማነው በባሏ ቤት ማነው ተጠያቂ ናት፣ ኃላፊ ናት፣ ኃላፊነቷን መወጣት አለበት ብለናል። ስለዚህ ያንን የተሰጠችውን ማነው ወጭ ገንዘብ አብቃቅታ ማነው የተረፈ ነገር ካለ ያን የተረፈውን ነገር አስፈቅዳ ነው መሆን ያለበት። እንደዚህ ማነው ተሰጠኝ አስቤዛ ማነው ይሄን ያህል ተርፏል፣ ይሄን ነገር ማነው ለኸይር እናውለው፣ አላህም ደግሞ በረካ እንዲያደርግልን ብላ ማነው ብትነግረው ለሱም ደስ ይለዋል። እና ደግሞ በአላህም በኩል ማነው እሷም እሱም አጅር የሚያገኙበት ይሆናል እንጂ ታታስታውቅ ማነው ያው ተሀጃ የተረፈ ስለሆነ ብላ ዝም ብላ እንትን ማለቱ አይፈቀድም።
ብታስፈቅደው ጥሩ ነገር ነው። መርሀባ። ሌላው ወንድማችን አህመድ የጠየቀው ጥያቄ ሁለተኛ ሚስት ላግባ ፈልጌ ነበርና ለዛችኛይቱ መናገር አለብኝ ወይ እያለ ነው።
እንግዲህ እንደ ሸርጥ መቼም ተደርጎ ማን አይታይም። እሱ እንግዲህ የመጀመሪያ ባለቤቱ እንዴት እንደሆነች እሱ ነው የሚያውቀው። ያን ነገር ቢነግራት ሙዋፈቃ ታደርጋለች አታደርግም የሚለውን በብዛት መቼም ሙዋፈቃ አለመሆናቸው ነው በጣም የሚታወቀውና ስለዚህ የማስታወቅ ግዴታ የለበትም። ግን ካገባ በኋላ ሁለታቸውም ሀቅ እኩል መጠበቅ ይኖርበታል የሚለው መልእክት ነው።
ማስታወቁ ግድ አይደለም፣ ግን እንደው ፈቃደኛ ከሆነች ቢያስተዋውቃትና ደስ ብላት ቢድራት ጥሩ ብድረው ጥሩ ነው አይደል?
አዎ፣ አንዳንድ ሴቶች እኮ አሉ እንደዛ የሚያደርጉ በራሳቸው ማለት ነው እንዳረህ ብለው ማለት ነው ፈልገው የሚድሩ አሉ። የግን ናዲር ነው።
ናዲር ነው፣ አይገኝም። ይሄ ሁለተኛው አብሮ የጠየቀው ሴት መኪና መንዳት ትችላለች ወይ?
ህግና ደንቡን ማነው ጠብቃ ማነው ከሆነች ከአጅነቢይ ጋር ማነው እንዳትሆን፣ ሩቅ ቦታ ማነው ብቻዋን ማነው እንዳትሄድ፣ እንደዚህ ያሉ ነገሮች አሉ። አሳፊር መርአቱ ማነው በሚለው አባባል ከዛ ጋር ማነው ተያያዥነት አለው። አጅነቢይ ጋር ማነው መገናኘት የለባትም። ለራሷ ሆና ማነው ባልተቤቷንና ልጆቿን ይዛ ማነው እንግዲህ እድሉ ካለ ሀብቱ ካለ
ሸርዑ በጠበቀው መልኩ አለባበሷን አካሄዷን አስተካክላ የምትሄድ ከሆነ እንግዲህ መኪና ቀርቶ ካለ አየር የሚነዱ ችግር የለም። ስታቸው ነው የምንለው ማለት ነው። እንግዲህ የዛሬው ጥያቄያችን በዚህ መልኩ አልቋል። ሼክ፣ ሰዓታችን ከዚህ በላይ ሊያስኬደን አልቻለም። የተረፉ ጥያቄዎችን ኢንሻአላህ በሚቀጥለው ፕሮግራማችን ሐሙስ ላይ አላህ ሀያታችንን ካሰነበተው የምናይ ነው የሚሆነው። እንግዲህ ላደረጋችሁልን ማብራሪያ ሁሉ ከልብ ነው የምናመሰግነው። አላህም ሱብሓነሁ ወተዓላ ሀያታችሁን ይስጣችሁ ብለናል። እንግዲህ ውድና የተከበራችሁ የፕሮግራማችን ተከታታዮች የዛሬው አልፈትዋ ፕሮግራማችን በዚህ መልኩ ተጠናቋል። እንግዲህ በርካታ ቁም ነገሮችን ሁላችንም አግኝተናል ብዬ ባለሙሉ ተስፋ ነኝ። በእንዲህ መልኩ ሞቅ ደመቅ ባለ መልኩ ብንቀጥል፣ ከእናንተ ጋር እየተወያየን ስልክ እየተቀበልን ጥያቄዎችን እየመለስን ብንቆይ ደስ ይለን ነበር። ግን ነገሮች የተገደቡ ናቸውና ሰዓታችን ከዚህ በላይ ሊያስኬድን ባለማቻሉ እኛም እያዘን እንለያችኋለን ማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ሀያታችንን ካሰነበተው ሐሙስ ላይ ተገናኝተን በዚሁ ሰዓት የተረፉትን ጥያቄዎችና ሌሎች ተጨማሪዎችን ከእናንተ የሚመጡትን አብረን የምናይ ነው የሚሆነው። እስከዛ ድረስ እንግዲህ የሐሙስ ሰው ይበለን እያልን እንሰናበታለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።